ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነው? ሰዎች ያለ ወንጀላቸው ሲታሰሩ የሚከሰተውን ችግር ነው ዛሬ ልናገር የምፈልገው። ሰዎች እስር ቤትን መልመድ የለባቸውም። በተለይ ባላጠፉት ጥፋት ወይም የተረጋገጠ ማስረጃ ሳይኖር እስር ቤት የሚገቡ ከሆነ ሰዎቹ ወደ ወንጀለኝነት ይገፋፋሉ። የሆነ ሰው ንጹሕ ሆኖ ሰላማዊ ኑሮውን እየኖረ ባልተረጋገጠ ምክንያት ወይም ደግሞ በጥርጣሬ በሚል ወይም በፖለቲካ አመለካከቱ ወይም የሆነ ሰው ሊበቀለው ፈልጎ ባለስልጣን የሆነ ወይ በሐሰት ውንጀላ እስር ቤት ከገባ፣ okay፣ አንዴ ገብቶ የተወሰነውን ተከራክሮ ሊወጣ ይችላል። ሁለቴም ሶስቴም ደጋግሞ የሚገባ ከሆነ ያ ሰውዬ ወደ ወንጀለኛነት ይገፋፋል። ምንም ሳያደርግ እንደሚታሰር ስለሚያውቅ ብዙ ነገሮችን ለማድረግ ይነሳሳል። በፖሊስ ሳይንስ ውስጥ አንድ አባባል አለ። አንድ ንጹሕ ሰው ከሚታሰር 100 ወንጀለኛ ያምልጥ የሚል አባባል አለ ትምህርቱ ሳይንሱ ላይ። ለምንድን ነው? እነዛ 100 ወንጀለኞች አመላቸው ስለሆነ ተመልሰው ይመጣሉ። ያ ንጹሕ ሰው ግን ያለ ጥፋቱ ከታሰረ ወደ 101 ይሄዳል ማለት ነው። እና ሌባ እንኳን ቢሆን ሌላ ሰው በሰረቀው አንዱ ሌባ መታሰር የለበትም። ብዙ ጊዜ ፖሊሶች፣ ደካማ የሆኑ ፖሊሶች ምን ያደርጋሉ? በሆነ ወንጀል የሆነ ሰው ያዙ፣ ተከታተሉ ሲባሉ በዛ በሰፈር ውስጥ የሚታወቅ አንድ ሌባ እሱ ላይ ያላክካሉ እና ይይዙታል። ማስረጃ በሌለበት እስር ቤት ያቆዩታል፣ ያንገላቱታል፣ ወይም ይልኩታል፣ ወይ ተከራክሮ ነፃ ይወጣል፣ ወይ ደግሞ ዋስ ስለሌለውና መከራከር ስለማይችል ዝም ብሎ ሳያጠፋ አጠፋ ብሎ አምኖ ቅጣት ተቀብሎ የሚወጣበት ጊዜ አለ። ስለዚህ ያ ሰው በጣም ጨካኝ ነው የሚሆነው። በጣም ጨካኝ ነው የሚሆነው። አእምሮ አያርፍም። አላግባብ እንደታሰረ ስለሚያውቅ፣ ባልሰራ ወንጀል እንደታሰረ ስለሚያውቅ አእምሮ አያርፍም። ብዙ ጊዜ በፖሊስ ጣቢያ ወንጀለኞች ሌባ ስለሆኑ ብቻ መርማሪዎች እንዳይለቀቁ በጣም ይሟገታሉ። ይሄ የታወቀ ሌባ ነው አይደለም፣ የታወቀ ሌብነቱ አይደለም። የዛን ቀን ያን ወንጀል ፈጽመዋል ወይ ነው። የዛን ቀን ያን ወንጀል ካልፈጸመ ሌላውን ወንጀሉን የፈጸመው ሰውዬ ፈልገህ መያዝ ነው ያለብህ እንጂ አበበ በበላው ጌታቸው የሚታሰርበት ምክንያት የለም። ይህ ሰው የሌብነት አቁሞ ቢሆንስ የዛን ቀን ከዚህ በኋላ ወንጀለኝነት እርም ብሎ ሰላማዊ ኑሮን እየመራ ቢሆንስ መልሰን ወደ ወንጀለኛነት መለስ ነው ማለት አይደል? ከእንደገና ባልሰራው ቅጣት ለምንድን እና ከስሜት ነፃ መሆን አለባቸው ባለሙያዎች። ገና ለገና ሌባ ነው በሚል በሁሉም ነገር እሱ መቀጣት የለበትም። በሰረቀው ነገር ላይ ብቻ ነው፣ በሰረቀበት case ብቻ ነው መቀጣት ያለበት። ያው ሁላችንም emotionality ያለብን፣ አንዳንዴ አንተ ሌባ እዚህ ተመላለስክ ቤት አረከው ምናምን እንላለን። ግን በተቻለ መጠን ባልሰራ ወንጀል ሰውየውን መክሰስ ተገቢ ያልሆነ፣ ከሕሊና ውጭ የሆነ፣ ከሕግም ውጭ የሆነ አስነዋሪ ድርጊት ነው። ስለዚህ ሰዎች ያለአግባብ የምናስራቸው ከሆነ፣ ያለአግባብ ማሰር ማለት ባልተከሰሱበት ወንጀል፣ ባልፈጸሙት ወንጀል ማሰር ነው እና እነዛ ወንጀለኛ ይሆናሉ ማለት ነው። ማስረጃ ካልተገኘም የግድ ሕጉ ስለሚያዝ ሌባ ነው። ማስረጃ ካልተገኘ ግን አንተ እንኳን ብታምንበት ምንም ማስረጃ ካላገኘ ምንም ልታደርጉ አትችልም። ሕጉ ማስረጃ ያለ ማስረጃ ይጠየቃል የሚል ስለሌለ ትለቀዋለህ። ሌብነትን እያበረታታው አይደለም። በሌባ ስም ብዙ ሰዎች የሚታጎሩት ነገር ስለማቅ ነው። ሌላው በፖለቲካ ስም ነው። አንዳንድ ፖለቲከኞቻችን እኮ ያለአግባብ በመታሰራቸው የተነሳ ከቤት ከሚሆኑበት ጊዜ እስር ቤት የሚሆኑበት ስለበዛ በቃ ጨክኖ ሽፍታ የሆኑ አሉ። ለምሳሌ ታዋቂ ፖለቲከኛና ጋዜጠኛ እስክንድርን እንውሰድ። ሁል ጊዜ በሆነ ባልሆነ ይታሰር ነበር። በሆነ ባልሆነ፣ በሆነ ባልሆነ፣ በሆነ ባልሆነ። ስለዚህ እስክንድር መጨረሻ አካባቢ በቃ የዛ life ኡን በደንብ ለመደው። በቃ እዛ ለመደው። እስር ቤት ትገባለህ ቢባል በምንም አይፈራም። በቃ ቤቱ እንደሚገባ ሰው ነው የሚሆነው። ከዛስ ምን ይሆናል? ዝም ብለህ የምታስረው ከሆነ፣ በከተማ መኖር የማይችል ከሆነ ወጣቱን አደራጅቶ ይሸፍታል። ልክ አሁን እንዳደረገው። የመናገር መብት ከሰጠኸው፣ የመጻፍ መብት ከሰጠኸው ግን ደረቅ ወንጀል እስካልሰራ ድረስ፣ በሌላ ሰው ላይ ጉዳት እስካላደረሰ ድረስ ታስሮ አይገባም ነው። ሌሎችም ስማቸውን መጥቀስ እችላለሁ። ደጋግመን ያሰርናቸው ሰዎች ሽፍታ ነው የምናደርጋቸው። በአማራ ክልል የተፈጠረው የባለፈው ችግር፣ እነዛ አመራሮች የሞቱበት፣ ያ ሁሉ ሰው ያለቀበትና ጠቅላላ የአማራ ክልል structure እዚህ ደረጃ ላይ እንዲደርስ ያደረገው ስህተት የተፈጠረው ሰዎች ያለአግባብ በመታሰራቸውና በፊት እዛ የታሰሩ ሰዎች ተስፋ በመቁረጣቸው ነው። ሰው እስር ቤት ሲሆን የሚሰማው ስለ ጀብደኝነት ብቻ ነው። የታሰረ ሰው በእስረኞች መሃል ለመፈራትና ለመከበር ስለሚፈልግ ያረገውም ያላረገውም ነገር ደጋግሞ ያወራል። አንድ ሰው ገሎ የመጣው 10 ገደልኩ ነው የሚለው። ያው ፖሊስ ይጨምርበታል። ሁሉም ሰባት እንትን አንድ ፖሊስ አንድ ወታደር ምናምን እያለ ነው የሚያወራው። ለምን? እዛ በጉራ ነው ውድድር እስር ቤት ውስጥ። እስር ቤት ውስጥ የሚወሩት ነገሮች የተጋነኑ ናቸው። እያንዳንዱ ሰው የተለየ ወንጀል እንደሚሰራ፣ በጣም ኃይለኛ እንደሆነ፣ በጣም ደግሞ አድብቶ እንዴት አድርጎ ቂመኛ እንደሆነ፣ እዛው እግረ መንገዱን አብሮት ያሉትን ሰዎች እዛ ውስጥ የማይሆን ነገር እንዳያረጉት እያስፈራራቸውም ነው ታሪክ እየነገራቸው። እናም ምን ልላችሁ ፈልጌ ነው፣ እስር ቤት ጀብደኛ ያደርጋል። አንድ ሰው ሁል ጊዜ ደጋግሞ የሚታሰር ከሆነ በቃ ፊልም ላይ እንደምናየው አይነት ሌባ መሆን ይፈልጋል እና ጀብደኝነት ያጠቃውና በሌሎች ላይ እርምጃ ለመውሰድ፣ ሰው ለመግደል፣ አንድ ነገር ለማድረግ አይፈራም። በቃ የሆነ አእምሯችን እኮ የመገብነውን ነገር ነው መልሶ የሚሰጠን። ትክክለኛ ነገር መግበን አእምሯችን ውስጥ ከያዝን እንደዛ። እና እስር ቤት ያላግባብ ሰው ማሰር ሰዎችን ለወንጀል ነው የሚገፋፋቸው፣ ለሽፍትነት ነው የሚገፋፋቸው፣ ለአደገኝነት ነው የሚገፋፋቸው፣ ለነፍሰ ገዳይነት ነው የሚገፋፋቸው። በተቻለ መጠን የህግ አካላት፣ የፖለቲካ ባለስልጣናት ሰዎች ባላረጉት ነገር ባታስሩ ጥሩ ነው። ለልጆቻችንም እኮ የተሻለ ሀገር ለማስረከብ ከተረፈን ማለት ነው። ሰዎችን ማንገላታት፣ ያላግባብ ማሰር፣ እንዴት ሰው ታስሮ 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 ከ4ና ከ5 ዓመት በኋላ ነፃ ተለቋል ይባላል? እሺ በነፃ ከተለቀቀ ለምንድን ነው ካሳ ማይከፈለው? እነዚህ የእኔ ጥያቄዎች ናቸው፣ የእናንተ ላይሆኑ ይችላሉ። ግን ሰው አለግባብ ማሰር ይቅር ለማለት ነው። ስላዳመጣችሁኝ እግዚአብሔር ይስጥልኝ። መልካም ጊዜ።